ተመልካቾቻችን፣ ዝግጅታችን እንደቀጠለ ነው የሚገኘው። ሁለቱን የቅዱስ ጊዮርጊስ የቀድሞ ተጫዋቾች፣ የኢትዮጵያ ብሔራዊ ቡድን ተጫዋቾች አጠገባችን አድርገናል። አንድ ሰው ጋር ልደውልላችሁ ደግሞ በእናንተ የተጫዋችነት ዘመን ውስጥ ትልቅ አስተዋጽኦ ከነበራቸው አሰልጣኞች መካከል አንዱ ነው። ቅድም ያመጣችሁን አሰልጣኝ አንስተን ነበረ። አሁን ደግሞ ይሄ በቆይታችሁ በብሔራዊ ቡድንም ደረጃ ያገኛችሁት ይመስለኛል። አሰልጣኝ አስራት ኃይሌ ጋር ነው እየደወልኩኝ የምገኘው። ጤና ይስጥልኝ።
ጤና ይስጥልኝ።
ሁለቱ የቀድሞ ልጆችህ እዚህ ናሁ ስቱዲዮ ውስጥ ይገኛሉ። ጋሽ አስራት፣ ስልካችንን ስላነሳልን ከልብ አድርገን እናመሰግናለን። ዘሪሁን ሸንገታና ፋሲል ተካልኝ። ሀሳብ አስተያየት ካለ፣ ጥያቄም ካለ ለነሱ፣ ያው አንተ ስርም ስላደጉ ብዬ ነው።
አዎ፣ እንግዲህ ሁለቱም ባልወልዳቸውም ልጆቼ ናቸው፣ ስላሳደግኳቸው ማለት ነው። ስለዚህ እንደ ልጆቼ ነው የምመለከታቸው። ከተጫዋችነት ከትንሽነታቸው ጀምሮ ያገኘኋቸው ስለሆነ፣ ያስተማርኳቸው ስለሆነ በጣም ትልቅ ቦታ ይደርሳሉ ብዬ ከማስባቸው እንግዲህ የኔም ፈለግ ተከተሉ መሰለኝ እነሱ አሰልጣኝ ሆኑ። ያው ሁለቱም የራሳቸው ጥሩ ስብዕና አላቸው። ኃላፊነት የሚሰማቸው እና ለተቀመጡበት ወይም ለቆሙበት ዓላማ እስከ መጨረሻው የሚሄዱ ናቸው። ታዛዦች ናቸው። በተለይ ፋሲል በልጅነቱ ነው እንግዲህ በዚህ በትልቅ ክለብ ውስጥ ኃላፊነት የሰጠሁት የቡድን ካፒቴን የሆነው። ይህን ሳደርገው ያለው personality፣ ያለው የሰው አክብሮት፣ ያለው የስራ ወዳድነትና ሀቀኛም ልክ የኔን ባህሪ ነው የያዘው ማለት ትችላለህ። ያልኩትን ነገር የማይደብቅ፣ የማይዋሽ፣ ኃላፊነትን በደንብ የሚቀበል ልጅ በመሆኑ በትንሽነቱ ባለዕድሜው ነው ቅዱስ ጊዮርጊስ ክለብ ካፕቴን የሚሰጠው ትላልቅ ተጫዋቾች እያሉ። ስለዚህ ትልቅ ቦታ እንደሚደርስን በተጫዋች ዘመን ሆኖ ይገባኝ ነበር፣ ይሰማኝ ነበር። እንግዲህ ወይ ጠንቋይ እንዳትለኝ አሁን ያልኩት ቦታ ላይ ደረሰ። በልጅነቱም እንደዛ አይነት ነገር እንደሚመጣ ይታየኝ ነበር። ምክንያቱም ስመለከተውና ያለው እንትን ጠንካራ ቆራጥ ነው። በዚህ ደረጃ ላይ እንግዲህ አሁን እዚህ ያለበት ደረጃ ደርሷል። በጣም ደስ ይለኛል። ዘሪሁንም ልክ እንደሱ ሁለቱም ዋና አሰልጣኝ ሆነው ይሰራሉ ብዬ አስብ ነበረ። አብዛኛውን ስራቸውን የሰሩት በረዳት አሰልጣኝነት በመማር ነው። ያ ደግሞ ትልቅ እውቀት ነው የሰሩት። ምክንያቱም ረዳት ቶሎ ብሎ ዋና አሰልጣኝ ቢሆኑ እዚህ አሁን ያሉበት ደረጃ ላይ ሊደርሱ አይችሉም። ምክንያቱም ከዋና አሰልጣኞች ጋራ ብዙ ትምህርትና ብዙ እውቀት ተጫዋቾችንም በደንብ ማወቅና ማጥናት ይችላሉ። ከአሰልጣኞችም ደግሞ የአሰልጣኞቹ አሰራር፣ አነጋገር፣ personality፣ የስራ ፕሮግራም አወጣጥን ሁሉም ያውቁና ይማሩ ይችላሉ። ረዳት ሆኖ በመስራታቸው ብዙ ሰው እንዴት ረዳት ይሆናሉ የሚል ነገር ሲናገሩ እሰማለሁ። ያ ገና ወጣቶች ናቸው፣ ልጆች ናቸው። ገና ወደፊት ብዙ አመት ሊሰሩ ይችላሉ። ስለዚህ ብዙ ልምድ አግኝተዋል። ያው ቀድሞ ፋሲል ዋና አሰልጣኝነትን እንትን አድርጓል። በጣም ደስ ያለኝ እንግዲህ አሰልጣኝ ሆኖ እርግጠኛ ነኝ እኔ አሁን ይተካል፣ የኔን ባህሪ የኔን ውጤት ይተካል ብዬ የማስበው ፋሲል ነው። ምክንያቱም አሁን አካሄዱና እያዘው ያለው personality ሁልጊዜ ለሕሊናው የሚቆም ነው። ላሰበበት ዓላማና ለሚፈልገው ነገር ላይ እስከ መጨረሻ የሚሄድ ልጅ ነው። ምክንያቱም ብዙ ጊዜያችን እኔ ትዝ ይለኛል መከላከያ እያለ እኔ ስንመጣ ተጫዋቾችን ጥዬ ስሄድ እኔ ስወጣ ፋሲል ካለ ተጫዋቾች ያውጡማ አስራት ከወጣ ፋሲል እኮ አለን የሚሉት። ስለዚህ እኔ እንዳለው ነው እሱ የሚቆጠረው እሱ ካለ ማለት ነው። ስለዚህ አሁንም በክለቦችን ይዟል፣ team ኡን ይዟል። ጥሩ ነገር እየሰራ ነው። ጥሩ ነገር እያሳየ ነው። ዘርዬም አሁን ልክ እስካሁን ምክትል አሰልጣኝ ሰርቷል። አሁን ራሱ መውጣት መቻል አለበት እላለሁ። ራስህ ዋና አሰልጣኝ የመሆን አቅሙ ብቃቱ አለ። ዘላለም በዚህ በምክትል ሆነ የምትሰራበት ነገር የለም። ስለዚህ ያው ተወዳድረህ እውቀት አግኝተሃል፣ እየተማርክ ነው ሰምቻለሁ interview ስታደርግ። ስለዚህ እውቀትና ትምህርቱን ካገኘ ወደ ዋና አሰልጣኝነት ገብተህ የማትወዳደርበት ምንም ምክንያት የለም። አሁን ምክትል አሰልጣኝነት ይበቃል። Experience ኡን አግኝተሃል። ባለፈው ቅዱስ ጊዮርጊስ ላይ የተሰራውን ነገር አይቻለሁ። በጣም አዝኛለሁ። ዞሮ ዞሮ ስንገናኝ ነው የማወራ። ስለዚህ አሁን ያለ እንትን ወደ ዋና አሰልጣኝነት መግባት መሄድ መቻል አለብን። ስለዚህ ይሄንን በደንብ እንትን ማለት አለ ማሰብና ራስን ማዘጋጀት መቻል አለብህ። ከዚህ በተረፈ ሁልጊዜ አሁንም ያላችሁ ስብዕና፣ አሁንም ያላችሁ አካሄድ challenging እንትን መቆም መቋቋም የምትችሉበት አቅም ጉልበት አላችሁ። እናንተ በጊዮርጊስ ታሪክ ውስጥ ማንም እንደናንተ ታሪክ የሰራ ሰው የለም። ታሪካዊ ተጫዋቾች ናቸው፣ በተጫዋቻችን በአሰልጣኝ። ስለዚህ እኔ ከጊዮርጊስ ጋር ከእናንተ ጋር ብዙ ታሪክ ሰርቻለሁ። ብዙ ክብር አግኝተናል። ከታች አምጥተን እስከ ላይ አድርሰነዋል። አሁንም በአሰልጣኝነት ሰርታችሁ በምክትል ብዙ ነገር ሰርታችሁ አሁንም ሌላ በደንብ ፋሲል ሌላ ራሱን አውጥቷል፣ ጥሩን አውጥቷል። ሌላ ቦታ ሄዶ እየሰራ ነው። ዘርዬ እነሱን ፈለግ መከተል ማለት ሌላው ሁለቱ በጣም እኔ እንደ ወንድማማቾች ቁጥራቸው፣ ምክንያቱም ከትንሽነት ጀምረው አብሮ ያሉ ስለሆነ አሁንም ባህሪያቸው በጣም ጥሩ ስብዕና ያላቸው ልጆች ስለሆኑ ሙያውንም በደንብ ስለሚወዱት እርግጠኛ ነኝ ወደፊት ጥሩ አሰልጣኞች ሆነው ይወጣቸዋል ብዬ አስባለሁ። እንግዲህ ፋሲሌ አንዳንድ ጥያቄ ጠይቃቸዋለሁ። በተጫዋችና የአሰልጣኝነት ዘመን እንዴት ነው ልዩነትን በምን አየሽው? አሁን ተጫዋች ሆነሽ ያሳለፍሽው፣ አሁን አሰልጣኝ ሆነ ደግሞ የተጫዋቾች ባህሪና እንትን እንዴት ትመለከተዋለህ? ያ በፊትም እንደ አሰልጣኝ ነው የምትቆጠረው፣ ግን አሁን በዋና አሰልጣኝነት ስትቀመጥ ምን አይነት ሁኔታ ውስጥ እያየህ ነው? አሰራሩስ እንዴት ነው? የክለብ በተለይ ክለብ አመራሮች ጋር የሚኖረው ግንኙነት፣ ከተጫዋቾች ጋር የሚኖረው ግንኙነት፣ የአንተን ፕሮግራም ማወጣትና ከተጫዋቹ በትክክል ዲስፕሊን ሆኖ ይሰሩልሃል ወይ? እችን ይመልሳል። ስለዚህ ስልጠናው አሁንም በርታ፣ ወደፊትም ውጤታማ የምትሆን ልጅ ነህ። በዚሁ መቀጠል፣ ይሄን አቋም መቀየር የለም። የፈለገው ነገር ይምጣ፣ አንተ የምታምንበትን ነገር ላይ ብቻ መስራት። የማታምንበት ነገር ከሆነ በምንም አይነት በግዳጅ ወይም በግድ መስራት መቻል የለብም። ስለዚህ እግር ኳስ ሁልጊዜ ውጤት ነው። በተቻለ መጠን ውጤት የምታመጣበትን ተጫዋቾች እኩል በማየትና እኩል በመመልከት ስራን በተገቢው መንገድ መስራት መቻል አለብህ። ችንት ዘርዬ፣ አሁን የሚቀጥለው አካሄድ ምንድን ነው? አሁንም በዚህ በረዳት አሰልጣኝ ሆነ ነው የምትሰራው ወይስ ዋንደ ፋሲል ሄደህ ክለቦች ያው እንግዲህ እናንተ የሚቸገሩት ልጆቹ አሁን እንደሚገባኝ የእነሱ አሁን የተያዘው የአሰልጣኞች የክለቦች አቀጣጠር ከእነዚህ ልጆች ስብዕና ጋር አይሄድም። እነሱ የኔን ባህሪ ነው የለበሱት ብያለሁ። ምናልባት እዚህ corruption ውስጥ እጃቸው ላይ ሀሳባቸው ላይ ወደዛ ውስጥ ላይወስዳቸው ይችላል። ፋሲል already ተቆናጠሃል። አሁን ዘርዬ አሁን እንዴት ነው የፋሲልን ፈለግ መከተልና በዋና አሰልጣኝነት አንድ ቡድን ይዘህ እንደምትሄድ እርግጠኛ ነኝ። ይህን ምን
እያሰብክ ነው?
ምን ሀሳብ አለ? ይሄ ነው።
ጥሩ፣ በጣም በጣም አድርገን እናመሰግናለን። በጣም እናመሰግናለን እያሉ ነው ጋሽ አስራት።
እሺ በሉ እንግዲህ በርቱ፣ አይዟችሁ፣ ከጎናችሁ ነኝ።
እሺ፣ መልካም ቀን። እንግዲህ ጋሽ አስራት ጋር ነው የደወልነው። ሁለት ጥያቄዎች ተጠይቃቸዋል። እሷን መልሷት። በቀጣይ
እንግዲህ ያው ወደ ጥያቄው ከመሄዴ በፊት ለአስራት ያለኝን ክብር መግለጽ እፈልጋለሁ። በእግር ኳስ ሕይወቴ ውስጥ ትልቅ ቦታ አለው። እንዳለው ከልጅነት ጀምሮ ነው። እስካሁንም ድረስ እንደ ቤተሰብ በስልክም በተለያየ መንገድ ለመገናኘት እንሞክራለን እና በኢትዮጵያ እግር ኳስ ውስጥ በጣም የገዘፈ ስም ያለው ሰው ነው እና ለእሱ ያለኝን አክብሮት ከመቀመጫ ተነስቼ መግለጽ እፈልጋለሁ። ከዛ ውጭ ያው ሁለት ጥያቄዎች ጠይቋል። የመጀመሪያው በተጫዋችና በአሰልጣኝ መሀል ልዩነት ቅድምም ብያለው ከነ ደጉ ተጠይቆ ሁለቱም ስራ ይፈልጋል፣ ጠንክሮ መስራት ይፈልጋል፣ ግን የተለያየ ኃላፊነት ነው። እንዳልኩት ኳስ ተጫዋች ብቻ ነው። አሰልጣኞችን ታዳምጣለህ፣ አሰልጣኝ የሚልህን ተግባራዊ ለማድረግ ትሞክራለህ፣ ከጓደኞች ጋር ተባብረህ ለቡድን ትቆማለህ። አሰልጣኝነት ግን ብዙ ነው። ተጫዋቾችን ማስተማር፣ ጥሩ ሆነው ለሀገር ጠቃሚ የሆኑ ተጫዋቾች እንዲሆኑ ማድረግ፣ እነሱን አስተባብረህ ደግሞ ለአንድ ዓላማ ማስቆም ነው። ስለዚህ ይበልጥ አሰልጣኝነቱ ትልቅ ኃላፊነት አለው፣ ምንም ጥያቄ የለውም። ሁለቱም ግን pressure አለው። ሁለቱም ጋር ውጤታማ መሆን ይጠበቅብሃል። More የአሰልጣኝነቱ ብዙ burden በአንተ ላይ አለ።
ተጫዋቾቹን manage ማድረግ፣ 25 ተጫዋቾች፣ ምናልባት ከወጣት አምስት ካመጣ 30 ተጫዋቾች manage ማድረግ፣ አብረው የሚሰሩትን coaching staff manage ማድረግ፣ የቡድን አመራሮችን፣ ደጋፊዎችን እንዴት manage ማድረግ እንዳለብህ ሁሉ ማወቅ ያስፈልጋልና ኃላፊነቱ ከባድ ነው፣ ግን መወጣት ይቻላል። ዋናው ነገር የራስህን ሀሳቦች ሁልጊዜ ተግባራዊ ለማድረግ መሞከር ነው። ሌላው አስሬ የጠየቀኝ እንዴት ነው ከተጫዋቾች ጋር፣ ከቡድን አመራሮች ጋር? ያው እኔ በተፈጥሮ የኃላፊነቴን የምረዳ ሰው ነኝ ብዬ ነው የማስበው። የሰዎች እኔ የማይመለከተኝ ቦታ ገብቼ የማይመለከተኝ ነገር ማድረግ አልፈልግም። ከዛ ውጪ ሁልጊዜ ከተጫዋቾቼ ጋር ቢሆን ተከባብሮ ለአንድ ዓላማ መቆም ነው። ከዛ ውጪ የራሴ የሆነ መስመር አለኝ። እዛ ጋር ማንንም አላስደርስም። የአሰልጣኝ ethics ኡም አይፈቅድም ብዬ ነው የማስበው። ከማንም ሰዎች ጋር ተባብሬ እሰራለሁ። ከክለብ አመራሮች ጋርም ተባብሬ መስራት እችላለሁ። ችግር የለብኝም። ግን የኔ ለእኔ ብቻ ሊተው ይገባል። እዛ መስመር ላይ ከተደረሰ ከማንም ሰው ጋር አይቻልም። አዎ። እና በጣም እየከበደኝ አይደለም። የመጀመሪያ ዓመቴን ጀምሬያለሁ። ጥሩ ጊዜ እያሳለፍኩ ነው። ጥያቄዎች ወይም የቸገረኝ ነገር ካለ እንደ አባት ወደ አንተ መምጣት የማይቀር ነው። አመሰግናለሁ።
ከፋሲል የተለየ ነገር አይደለም። ለዚህ ጊዜያችን፣ ለዚህ ለአሰልጣኝ career ኣችንም ሆነ ላለንበት በስፖርት ውስጥ ላለንበት ትልቁ ሚና የተጫወተው አስራት ኃይሌ ነው። ያው ስዩም ከበደ አሳደገን፣ እንዳሳደገን የተቀበለን አስራት ነው፣ በህፃንነታችን ማለት ነው። መንግስቱ ወርቁ አሳድጎን ዋናው team አመጣ። መንግስቱ ወርቁ ወጣ፣ አስራት ነው ወዲያው የተቀበለን። አስራት ትልቁን ሚና ለኛ ለአሁን ላለንበት ነገር የሰጠን እሱ ስለሆነ አሁንም ፋሲል እንዳመሰገነችው እኔም ከመቀመጫ የተነስቼ አመሰግነዋለሁ አስራትን። በአስራት ጊዜ ያገኘናቸው ነገር ብዙ ነገሮች አሉ። በቅዱስ ጊዮርጊስ ታሪክ ቅድምም ብዬሃለሁ፣ አሁንም ደግሜ የምናገረው እሱ ነው። በቅዱስ ጊዮርጊስ ታሪክ አስራትና በእኛ የኛ generation ያህል ዋንጫ ያመጣና ውጤት ያለው ተጫዋቾች የሉ። እውነት ነው፣ እስማማለሁ። መቼም የማልክደው፣ መቼም የትኛው ሚዲያ ላይ የምናገረው ነገር ነው። አስራት ትልቁ ሚና ይወስዳል በቅዱስ ጊዮርጊስ ውስጥ ውጤት ውስጥ። ያ ውጤት ማለት የእኛም ባህሪ፣ የእሱም ባህሪ፣ የተጫዋቾችን ባህሪ ሰጥቶን ነው እዚህ ቦታ የደረስነው። ስለዚህ ለዚህ ጉልበታችን ላለንበት experience እንዲሆነን ቀርጾና ጨርሶ ያሳደገን አስራት ስለሆነ አስራትን በጣም ከልብ ከልብ ያመሰግነዋል። ሁሌም እድሜና ጤና እንዲሰጠው ነው የምፈልገው። አስራት ለጠየቀኝ ጥያቄ ማንም ኢትዮጵያ ውስጥ አይደለም የትኛውም ዓለም የአሰልጣኞች ወይም የትኛውም መነሻቸው ከታች ነው። ብዙ experience አግኝተናል። እኔና ፋሲል ከኢትዮጵያን አሰልጣኞች ሆነ ከውጭ 13 14 ፈረንጆች አብረን ተምረን ብዙ ነገር ተምረናልና ይሄ ከኛ ከምንም በላይ ከሰነድም ማለት ከፋይልም በላይ ትልቅ ፋይል ነውና ለኛ አስራት እንዳለው መቼም ምክትል አሰልጣኝ ሆኜ መቀመጥን አልፈልግም። ግን አንድ ትልቅ ነገር የተናገረው አለ። መውጣት ያለብን time እና ጊዜውን ጠብቀን ወጥተን እኛም የራሳችንን ኃላፊነትና ውጤት ማየት እንፈልጋለን። ግን ይህን ለመፈለግ ዝም ብሎ ጮኸን ወይም ዝም ብሎ ተገልብጦ የሚወጣ፣ አሁን ፋሲል ዘንድሮ ወጥታለች። እኔም ነገ የምወጣበት የማልወጣበት ምንም አይነት ምክንያት የለም። ቅዱስ ጊዮርጊስ አሳድጎናል፣ ለዚህ አብቅቶናል። አመስግነን ያገኘነውን ደግሞ እኛ የራሳችንን philosophy ውን የራሳችንን የምንፈልገውን ስራ መስራት አለብን ብዬ ነው የማስበው።
የበረዶ ጉዳይ ተነስቷል። ቅድም ረስቼው ስለነበረ ነው። በረዶ የበላህበት ተነስቷል። ምንድን ነው እሱ?
አዎ፣ በረዶ ገና እንዳደኩ 84 ላይ ከመብራት ኃይል ጋር ስቴዲየም ሲ ሜዳ ላይ ስንጫወት ለማጥቃት እየሄድኩ እያለ foul ተሰራብኝ መስመር ላይ። አጥቂ ነበርኩ ብያለሁ እና foul ተሰርቶብኝ በእኛ opposite side ነበሩ ወጌሻዎች ያሉት እና አጋጣሚ ቅዱስ ጊዮርጊስ ደጋፊዎች ብዙ ነበሩና እነሱ ከዛ ጋር በረዶ ገዝተው ሰጡኝ። ለምን እግሬ ላይ እንዳደረግ ነው የሰጡኝ። እኔ ሳየው ራሴ መጠጥኩትኝ።
ጠምቷል።
ወዲያውኑ ሲሰጡኝ ወደ አፌ ነው የከተትኩት። መጠጥኩትኝ። ስመጣው ይስቃሉ እነሱ። ለእግር እኮ ነው የሰጠን ነው ሲሉ እስከዛ እሱ ወጌሻው መጣ፣ በራሱ ሕክምናውን ሰጠኝና ያችን ታሪክ መቼም የምረሳት ነገር አይደለችም።
አንዳንድ ጥያቄ ተጠያየቁልኝ። የማትዘነጉት የምታስታውሱት አንዳንድ ጥያቄ አብራችሁ ከመኖራችሁ አንጻር ብዬ ነው። አንተ እሱን ጠይቆ እሱ አንተ ነው የሚጠይቀው።
እኔ ዘርዬን የምጠይቀው ከዛማሌክ ስንጫወት ባለቀ ሰዓት ማለት ለሀገሪቱም ለእኛም ታሪክ የምንሰራበትን ውጤት አጥተናል እና ሁላችንም አዝነናል። ከዛ በኋላ ከጨዋታው በኋላ ከ2 ቀን በኋላም ከቡናም ወሳኝ ጨዋታ ነበርን እና ያንን ስሜት እንዴት መቋቋም ቻለ ብዬ።
ደግሞ አልቃሻ ነው፣ ያው ጠፋ ብሎም አልቅሷል።
ይሄማ አንድን ነገር ከልብህ የምትፈልገውና ውስጥ sense የሚሰጠው ነገር ከሆነ እውነት ነው። አለማልቀሴ ወይም ዝም እንደዚህ ማለቴ ንዴቴን ላያሳውቅልኝ ይችላል። ያ አለማልቃሽነት ሆኜ ሳይሆን ለቅድም አስራት የሆነ ነገር ተናግሯል። ሲቀርጸንም ምን ሲልም ለዓላማ ምን እንዳለን እናውቃለን። ለምን ዓላማ ለምን ያለንን ጉልበት maximum መስጠት እንችላለን፣ እንፈልጋለን፣ ማድረግም እንችላለን። ለዚህ ነው ቅድም አንስቼ ልክ ነበር። ዋና አሰልጣኞች ፈረንጆች እያሉ ደጋፊው ማንም የሚሰድበን እኛ ነን፣ እኛም ኃላፊነቱ የኛ ነው ብለን ስለምናስብ ነው እንጂ እንደ ማንኛውም ምክትል አሰልጣኝ ቁጭ ብለን ወደ ቤቴ ውሃ ጠጥቼ መሄድ እችላለሁ። ግን ያ sense አይደለም ውስጥ የሚሰማኝ። ላለሁበት ዓላማ ላለሁበት ክለብ ማድረግ ያለ maximum መስጠት ያለብኝን ጉልበት እሰጣለሁ። ስለዚህ የአንድ ነገር ውጤት ሲጠፋ ልናደድ እችላለሁ። አሁን እሱ የዛማሊክ ዕለት እኔ ራሴን አላቆምም። ለምን ባለቀ ሰዓት ባልሆነች mistakes ነበር የገባብን። ያን ውጤት ስናነሳ እንዲያውም ቤት 2 ቀን 3 ቀን እኔና እሱ ከቤት አልወጣንም። የጨዋታ የቡና ጨዋታ training ሰርተን training አለ mood ኣችንም ምናችንም አልነበረም። ግን የነበረኝ ሰውነቴ ሙሉ ነው የተሰበረው። ያን ቀን ምን እንደምን ልቤን አላለም ምን ልል አላውቅም። እንዲያውም መጨረሻ ላይ እሱ ራሱን አጽናንቶ ነው እኔን ያጽናናኝ እና ያችን ቀን መቼም መቼም አልረሳትም፣ መቼም ልረሳት አልችልም። ለምን ትልቅ ቀን ናት ለእኛ። እኔ ደግሞ እሱን ልጠይቀው የምፈልገው ጥያቄ ገና ለ football መነሳሻችን ጊዜ ነበረች እና ከትምህርት ቤት አንስቼ ልክ ነበር ቅድም ተጨቃጭቀን ነው ያችን ጊዜም 4 ኪሎ እንድንገናኝ የተባባለ ነበር። የጠበቅኩት ሰዓት ለምን ግድ የለም ዘርዬ እኔም ከትምህርት ቤት ይለቁኛል፣ አንተ ይህን የያዘው ለማንኛውም እኔ እስክወጣ ድረስ እዛ 4 ኪሎ እንገናኝ ተባብለን ስን ለምን ያችን ቀን ለምን አብረን ማሳለፍ አልቻልንም? ለምን እስከ 9 ሰዓት ድረስ አልተገናኘንም? እሱ እኔን አጥቶ አይሄድም የትም፣ እኔም እሱን አጥቼ አልሄድም። የትኛውም ህይወት ስንሄድ ማለት ነው። ጊዮርጊስም ገብቼ እኔ እንኳን ቀድሜው ገብቼ አብረን የትም እና ያችን ሁሌ ለራሴ ጥያቄ ስለምትሆንብኝ ያንቺን ቀን why ለምን አብረን ብንገባ ደግሞ የተሻለ ጥሩ ነገር እናገኛለን የሚል ሀሳብ ስለነበረኝ
አንድ አመት ወደ ኋላም አይቀርም ነበር።
ለምን አንድ አመት አይደለም፣ አንድ አመት ወጣት team 2 አመት ነው የቀረው። አንድ አመት ወጣት team ሄደ፣ አንድ አመት ደግሞ እኔ ጋር እስኪመጣ እንደዛ ሆነ።
አብሮ ላደጉ ልጆች ደግሞ ትልቅ ተጽዕኖ ይፈጥራል። እውነት ነው።
ብዙ feel አድርጌበት ነበር እና ለምን አልጠየኩትም እስከ ዛሬ።
አልተፈቀደም። ያው ያን ጊዜ ልጆች ነበርን እና ያው በሰዎች ጉትጎታ ነው ወደ ምርጫ ልንሄድ የቻልነው እና ተማሪዎች ስለሆንን ያው እኔ በዛን ወቅት maths ፈተና ነበረኝ እና ያንን ፈተና ተፈትኜ የመውጣት ሀሳብ ነው ያለኝ እና ወደ ትምህርት ቤት ሄድኩኝ። ፈተናዬን ተፈትኜ ቦታ መድረስ እችላለሁ ከዘርዬ ጋር የተቀጣጠርንበት ቦታ። ግን ከፈተና በኋላ ያሉት ሁለት period ኦችን በተለይ የሚቀጥለውን period አስተማሪውን ባስፈቅደው ሊፈቅድልኝ አልቻለም። እዛን ደግሞ ልጅነትን ትፈራለህ እና class ኡን miss አድርጌ መውጣት አልቻልኩም። ከተባለውም ሰዓት ከ2 ሰዓት በላይ አርፍጃለሁ። መሄድ አልቻልኩም። ግን በእኔ መቅረት ብናደድም እሱ ግን ሄዶ success ስላደረገ ደስ ብሎኛል። ለምን ተመልሼ አንድ ቀን እንደማገኘው ያንን ቦታ ስለማቅ። እንግዲህ ያው አንዳንድ ጊዜ በህይወት ውስጥ አንዳንዴ የሚወስኑ ነገሮች አሉና ምናልባት በዛ ጊዜ ሄጄ እግዚአብሔር የፈቀደው ነው የሚሆነው እና ባይሳካልኝ የኔ የተፈቀደው በዚህ ጊዜ ነው በሚለው ተጽናንቻለሁ። ግን ከዘርዬ ጋር ባሳለፍኳት በእያንዳንዱ ህይወት በተለይ ሁልጊዜ የማስታውሰው ሜዳ ላይ የነበረንን መግባባት ሁልጊዜም በጣም ይገርመኛል እና ያ ደግሞ ከልጅነታችን አብረን ማደጋችን ነው እና ደስተኛ ነኝ በእያንዳንዱ ህይወት ከእሱ ጋር ባሳለፍኩት። በአሰልጣኝነትም ብዙ ታሪክ አይተናል፣ አዝነናል፣ አልቅሰናል፣ ተሰድበናል፣ ተሞግሰናል።
ሁሉም ግን የህይወት አካል ስለሆነ እንቀበላለን።
አንድ ሰው ጋር ልደውልላችሁ፣ ድምፁን ስሙትና እናንተም ልትለዩ ትችላላችሁ ብዬ ተስፋ አደርጋለሁ። እንግዲህ እግር ኳስ የማያገናኘው ሰው የለም። ልክ እናንተ ከሰፈር ጀምራችሁ እንደተገናኛችሁት ሁሉ አሁን የምንደውልለትም ሰው ከእናንተ ጋር ተጫውቶ አሳልፏል። ጤና ይስጥልኝ። ሁለቱ የቀድሞ አሰልጣኞች እዚህ አጠገባችን ነው የሚገኙት፣ ፋሲል ተካልኝና ዘሪሁን ሸንገታ።
እንኳን ደህና መጣችሁ።
ደጉ ደበበ ጋር ነው የደወልነው፣ የኢትዮጵያ ብሔራዊ ቡድን የቅዱስ ጊዮርጊስ ተጫዋች ጋር። ድምፅን እንደሰሙ ነው እየሳቁ የነበረው። ሁለቱንም የምትላቸው ነገር ካለ፣ ጥያቄ ካለ ማንሳት ትችላለህ ደግሻ።
እሺ። ያው ለሁለቱ ማንሳት የፈልገው ያው ተጫዋች በነበሩበት ዘመን በሙያቸው ያጡት ነገር የለም። ኳስ ተጫዋችም ሆነ የተሻሉ ስኬቶችን አምጥተዋል። በነበሩበት ክለብ ላይ የተሻሉ ታሪኮችን ሰርተዋል። Coach ም ሆነ ሲመጡ ደግሞ በ coach ነትም የተሻሉ ታሪኮችን ሰርተዋል። ዋንጫዎችን ብዙ ዋንጫዎችን አግኝተዋል ከቅዱስ ጊዮርጊስ። ከዛ በዘለለ ግን መጫወትና ማሰልጠኑ ላይ ልዩነታቸውን የሁለቱ ልዩነት ያው ሁሌም በውስጡ የገባ ሰው ነው ችግሮችን ሊያውቅና ሊረዳ የሚችለው። Coaching ውስጥ ከገባችሁ ያለው ቻሌንጅን ሁለቱም ተጫዋች ሆነ ካፒቴን ነበሩ የክለቡ። ጠንካራ መሪዎችም ናቸው፣ አምበሎችም ናቸው። ረጅም ጊዜ ተጫውተዋል። በስኬት ውስጥ ያለፉት። ያን ስኬት ደግሞ ወደ አሰልጣኝነት ሲመጡ የተሻሉ ጊዜዎችን አሳልፈዋል። በሁለቱ መሀል ያለው ልዩነትን የማሰልጠንና የመጫወት ልዩነት ትንሽ ቢያብራሩልን። ከዛ በተረፈ ደግሞ 1997 ሁለተኛ ጥያቄ ለማድረገው 1997 ላይ ሙሉ ክለቡን ዘርዬና ፋሲል ናቸው የተረከቡት። ረጅም ጊዜ በምክትል አሰልጣኝነት ነው ሲሰሩ የከረሙት። ዋና አሰልጣኝ ሆነ መገኘትና ምክትል ሆነ መገኘቱ ልዩነቱ በጣም ልዩነት እንዳለ ይታወቃል። ግን ያላቸው challenge ያው ከባድ ነው። ኃላፊነቱ የቅዱስ ጊዮርጊስን የሚያክል ክለብ ነው የወሰዱት። በዛ መሀል ደግሞ ለእኛ ደግሞ እንደ ተጫዋች የሚሰጡን confidence ትላልቅ አሰልጣኞች ጋርም እኔም እነሱም አብረን ሰርተናል። በመሀል ቡድን የወሰዱት ግን ተጫወቱና ኃላፊነቱን ወስዳለ ብሎ እኛን ትልቅ አቅምና ጉልበት ሆኖ እኛ ሜዳ ላይ የፈለግነው ነገር እንሰራና ኃላፊነትን እንወስዳለን የሚላትን ነገር ሁሌም ያወሩ ነበር፣ ለእያንዳንዱ ስህተቶች ማለት ነው። ብዙ ካለፉ አሰልጣኞች ይህን ነገር አልተመለከትኩም። እነሱ በዛች አጭር ጊዜ ውስጥ ይህን ልምድና ይህን እንትን ድፍረት ከየት ነው ያመጡት? አንደኛ ነገር ትልቅ ክለብ ነው፣ በውጤት ያለፈ ቡድን የያዙት ብቻ አሰልጣኝ መሆን experience ኡ አልነበራቸውም። እንዳነሳሉ ደግሞ ትላልቅ አሰልጣኞች ጋር እነሱም እኔም ሆኜ አብሬን እነሱ በምክትል አሰልጣኝ እኔም ተጫዋች ሆኜ ሰርቻለሁ። ግን እንደዛ አይነት ነገር ባህል አልነበረም። ኃላፊነት ወስዳል የሚለውን ነገር እነሱ በሙሉ አቅም ነበር ያን ነገር የሚያወሩት። ለእያንዳንዷ ነገር የፈለጋችሁት የምትችሉት ነገር ስሩና ኃላፊነት እንወስዳለን ነበር። ያን ከምን አመጣችሁ? ይህን ጥያቄ ብትጠይቅልኝ ደስ ይለኛል።
በጣም በጣም አድርገን ነው የምናመሰግነው። የምትሉት ነገር?
አመሰግናለሁ። እሺ።
እናመሰግናለን።
አቤት አቤት።
እኛም እናመሰግናለን፣ ደስ ብሎናል ስላገኘን ብለዋል።
እሺ፣ እደውልላችኋለሁ ሲወጣ።
እሺ፣ እናመሰግናለን። በጣም ወሳኝ የሚባሉ ጥያቄዎችን ነው ደጉ ያነሳው። በተለይ ይሄ መጫወት ላይ ያለውን ስብዕና አሰልጣኝነት ላይ ማምጣት፣ ከዛ ባለፈ ውጤት ላይ መሰረት ያደረገ መሆን እንዴት ሊመጣ ይችላል?
እኔ ትልቁ ነገር የምወስደው ክለቤ የሰጠኝ feedback አለ። ከህፃንነታችን ጀምሮ እዛ ክለብ ውስጥ አድገናል። ለፋሲልም ሆነ ለእኔ ማጋነንም አይደለም፣ እንደ እናትና እንደ አባት ነው ያሳደገን ቅዱስ ጊዮርጊስ። ለምን ከህፃንነታችን ጀምሮ ብዙ ነገሮችን ደስታም፣ መጥፎም ጥሩ ነገሮችም የተለያዩ ነገሮችን ቅድም አንስቶልሃል ፋሲል አይተን ያደግነው። ስለዚህ ያ ነገር ለእኛ ትልቅ ጉልበት ነው። ለማሰልጠንም ለመጫወትም ትልቅ effort ይፈልጋል፣ ለማሰልጠንም ትልቅነት ይፈልጋል። ያንን ነገሮች እዛው ቤት ውስጥ እና ከህፃንነታችን የተማርነውና ያየነውን ነገሮች ናቸው። ለእኔ እዛው መወለዳችን ለእኛ ትልቅ ነገር ሰጥቶናል። ለሱም ሆነ ለፋሲልም ሆነ ለእኔ ትልቅ ነገር ሰጥቶናል። ያ ነገር ስንጫወትም ሆነ አሰልጣኝንም ሆነ ተመሳሳይ ነገር ነው ያለን የምንሰጠው፣ ለክለቡ የምንሰጠው effort የመጨረሻ maximum ያለንን ነው የምንሰጠው። ስለዚህ confidence ኣችን ያ ነገር ከየትኛውም በላይ ስታሰለጥንም ሆነ ስትጫወት ያን ነገር ካገኘኸው ወደ ትልቅ ነገር ውስጥ ትገባለህ። እና አንድ አሁን ደጉ ካነሳው ላይ ትልቅ ነገር መጫወትና ከማሰልጠን መጫወት ቀላል ነው። ማሰልጠን ብዙ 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 ነገሮች ተሸክመ ነው የምታሰለጥነው።
ብዙ ነገሮች፣ መጥፎ ነገሮች ትሰማለህ፣ ብዙ ነገሮች ትባላለህ።
ጫናዎችን ችለህ ነው የምትሰራው።
ትልቅ ትልቅ ነገሮችን ችለን መጫወት ግን
እያወራህልኝ ዘርዬ በጣም ይቅርታ፣ ሳምሶን ሙልጌታ እየደወለ ነውና እናስገባውና ከዛ በኋላ ተመልሰን እንመጣለን። ጤና ይስጥልኝ። ጤና ይስጥልኝ። ጤና ይስጥልኝ።
እግዚአብሔር ይመስገን።
ሁለቱ የቅዱስ ጊዮርጊስ የቀድሞ የቡድን አጋሮችህ እዚህ ስቱዲዮአችን ውስጥ ይገኛሉ። እየተቀረጽን ነው የምንገኘው።
Okay።
ዘሪሁን ሸንገታና ፋሲል ተካልኝ።
እሺ።
ሀሳብ አስተያየት ካለ ማንሳት ትችላለህ። ሀሳብ አስተያየት ካለ ማንሳት ትችላለህ።
ያው ሀሳብና አስተያየት ያው ለእነሱ እሺ፣ ልግባ። እሺ፣ Hello።
Hello፣ ይሰማናል፣ ይሰማናል።
እሺ፣ ጤና ይስጥልኝ። ፋሲልና ዘሪሁን ያው እኔ ማውቃቸው ያው ከ B ካደኩበት ጀምሮ ነው። እድለኛ ሆኜ ደግሞ ያው በመጀመሪያ ክፍል የሚያዝኩት ከፋሲሎ ጋር ነው። ፋሲል ለእኔ እንደ ታላቅ ወንድሜና እዚህ እንድደርስ ከፍተኛ አስተዋጽኦ ያደረገልኝ ነው እና በጣም የምወደው ማከብረው ጥሩ ወንድሜ ነው። የዛን መጠን ያህልም ለዘሪሁን ትልቅ ቦታ አለኝ። ዘሪሁንም ያው እንደ ፋሲል ማለት ነው። ሁለቱም ለእኔ እዚህ መድረስ ከፍተኛ አስተዋጽኦ ያደረጉ ናቸው።
ካልሲ ያሳጥበዋል እንዴ? ይሄ ነገር እንዴት ነው?
ጊዮርጊስ ቤት ውስጥ ካልሲ ማሳጠብ ምናምን ነገር የሚባል ነገር የለም እና እኔ እንደውም አንዳንዴ ሲባል ግን መከባበሩ እርስ በርስ ያለን ፍቅር በጣም ከፍተኛ ነበረ እና senior ኦችን እነ ፋሲል እነ ዘሪሁንን ሌሎችንም በጣም ነው ማለት የምታከብራቸው እና አክብረውክ ነው እንደ አንተ እንድታከብራቸው የሚያደርጉ እና ይህን እኔ ከእነሱ የወሰድኩት በጣም ትልቅ ትልቅ ነገር ነው እና ለሁለቱ ያለኝ አክብሮት በጣም ከፍተኛ ነው። በዚህ አጋጣሚ ደግሞ ያው ፋሲልን እንትን ማለት የምፈልገው ፋሲሎ ያው አሁን ላይ የደረሰበት ነገር ለእኔ በጣም ፋሲል ሲጫወትም ጀምሮ ትልቅ ካፒቴን የነበረ ነው። ካፒቴንነት ምን ማለት እንደሆነ ሁለቱም ለእኔ አሳይተውኛል እና የእነሱን ነገር ቀርጬ ነው እኔም እንደዛ ነገር ውስጥ የገባሁት እና ፋሲሎን እንግዲህ እኔ ለእነሱ ያለኝን አክብሮት እንድገልጽ እድል ስለተሰጠኝ እኔ በጣም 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 ማመስገን እፈልጋለሁ እና አሁንም ለሁለቱ ያለኝ አክብሮት እኔ በጣም ከፍተኛ ነው። ከዚህ በላይ መድረስ ይችላሉ ብዬ አስባለሁ። አሁን ፋሲሎ ያለችበት ነገር በጣም ደስ ይላል። ያው ቡድኗንም የተወሰነ game ኦችን አይቻለሁ እና እየተጫወተ እንኳን የ coach አይነት ነገር ያለው ነው እና ፋሲል እና አሁን የደረሰበት ነገር እንደውም ከዚህ በላይ ነው የምጠብቀው ፋሲልን፣ ዘሪሁንም የዛን ያህል ነው እና ለሁለቱም አሁንም ያለኝ ነገር በጣም ከፍተኛ ነው እና እግዚአብሔር ያክብርልኝ ማለት እፈልጋለሁ ሁለቱንም።
በጣም በጣም አድርገን እናመሰግናለን። አድናቆት ነው፣ በሰራው ስራ ልክ ነው አድናቆት የሚመጣው። ከእናንተ የሚያገኟቸውን ነገሮች ነው ሌሎችም እየተወራረሱ የሚሄዱት እና የደጉ ጥያቄ ላይ ልመለስ ብዬ ነው። 1997 ላይ የነበረውን ሂደት አንስቶባቸዋል። 2007 ነው፣ 2007።
እንግዲህ ያው አሰልጣኝና ተጫዋች ዘርዬ ትንሽ በደንብ አብራርቶታል። ሁለቱም ጋር ጠንክረ መስራት፣ ከሌሎቹ መማር፣ ታላላቆችን ማዳመጥ አስፈላጊ ነው ብዬ አስባለሁ፣ በተጫዋችነትም በአሰልጣኝነትም። ከዛ ውጪ አንድ አይነት የሚመስሉ ግን በጣም የተለያዩ ኃላፊነቶች ናቸው። ተጫዋች አንተ ገብተህ ነው የምትጫወተው። ራስን መጠበቅ፣ ልምምድህን መስራት፣ አሰልጣኞችን ማዳመጥ፣ ሜዳ ላይ ትልቅ effort ለማሳየት መሞከር ነው። አሰልጣኝነት ግን ብዙ ኃላፊነት ነው። በእኛ ሀገር ደግሞ ሲሆን ከፍ ይላል ኃላፊነቱ። ተጫዋቾችን manage ማድረግ ማለት ነው። 25 ተጫዋቾችን manage አድርገህ አስተምረህ performance ኣቸው ከፍ እንዲል አድርገህ ለአንድ ዓላማ እንዲሰለፉ ማድረግ ነው። ስለዚህ ሁለቱም ጋር ጫና አለው፣ ሁለቱም ጋር pressure አለው። ምንም ጥያቄ የለውም። ተጫዋችም ሆነ ለዛው እንደ ቅዱስ ጊዮርጊስ አይነት ቡድን ውስጥ
ዋንጫ የለመደ ቡድን ውስጥ ሆነ
እስካላሸነፍክ ድረስ ምንም excuse የለም። ጊዮርጊስ ማሸነፍ አለብህ። ተጫዋችም ብትሆን አሰልጣኝም ብትሆን ማሸነፍ አለብህ። ግን አጠቃላይ የአሰልጣኝ ኃላፊነት በጣም ከባድ ነው። ወጣት ተጫዋቾችን በእድሜያቸው መሀል ያሉ በጣም ደግሞ senior የሆኑ ተጫዋቾችን እነዚህን ለአንድ ዓላማ ማቆም ነው። ስለዚህ አንተ መጀመሪያ ከነሱ የተሻለ እውቀት ሊኖርህ፣ ከነሱ የተሻለ personality ሊኖርህ ይገባል እና ኃላፊነታቸው በጣም ይለያያል። ሌላው 2007 ላይ ያው ይህን ታሪክ ሲነሳ ደስ ይለኛል። ለምን ብዙ በእኛ ላይ እምነት ያልነበራቸውን ሰዎች የሆነ ነገር መስራት እንደምንችል ያሳየንበት ጊዜ ነው። እዛ ቦታ ቆይተናል። አንድ ቦታ ብዙ ስትቆይ አንዳንድ ሰዎች አያከብሩህም። ሰዎች favor አድርገውልህ ወይም እየተረዳህ አድርገው የሚመስላቸው ሰዎች ሁሉ አሉ እና በትክክል የተፈተንበት ፈተናውንም ደግሞ በብቃት ያለፍንበት ጊዜ ነው። መጀመሪያ ቡድናችን ውጤቱ በ2007 እያነሰ በብራዚል አሰልጣኝ ስር ውጤቱ እየቀነሰ ሲመጣ ይሄ ነገር ሊፈጠር እንደሚችል እኛም እንገምታለን። ከዛ ኃላፊነቱ ወደ እኔና ዘርዬ ሲመጣ መጀመሪያ ምንድን ነው የሚፈልገው ይሄ ቡድን፣ የዚህም ቡድን performance ከፍ ለማድረግ ምንድን ነው የሚፈልገው? የመጀመሪያው በዛ ተጫዋቾቹ pressure በነበሩበት ሰዓት ከነሱ ፊት መቆም ነው። እኔና ዘርዬ ያደረግነው ያንን ነው።
ኃላፊነቱን ሙሉ ወደ እናንተ ማምጣት።
ተመካከርን፣ ከፊታቸው መቆም ነው። የሚመጣውን pressure ሁሉ እኛ መቋቋም። ስለዚህ የመጀመሪያው ተጫዋቾቹ ውጤቱ ጥሩ አልነበረም። ደጋፊዎቻችን ውጤት ይፈልጋሉ። በጣም ውጤት የሚፈልግ ከባድ ነው ያለን። በራሱ ደጋፊው pressure ውስጥ ይከታል። ተጫዋቾች ራሳቸውን ሜዳ ላይ እንዳይገልጹ ያደርጋል pressure። ስለዚህ መጀመሪያ እኛ ከነሱ ፊት መቆም ነው። ይሄንን ወደ ተጫዋቾቹ ማስገባት ነው። ስለዚህ በእያንዳንዱ ነገር ኃላፊነት እኛ መውሰድ እንደምንችል ከዛ በኋላ እኔና ዘርያ ስራውን ከጀመርን ጀምሮ ለሚመጡት እያንዳንዱ ኃላፊነት ለሚደረገው ነገር ሁሉ ኃላፊነቱን እኛ እንደምንወስድ፣ እነሱ ሜዳ ላይ መጫወት ብቻ ስራቸው። ያንን የመጀመሪያ ቀን የነገርናቸው ያንን ነው። Confidence ኣቸውን ከፍ እንዲል።
በቃ ጨዋታውን ብቻ እናንተ።
አዎ። ከዛ በኋላ ብዙ ሰዎች ጊዮርጊስ ዘንድሮ አብቅቶለታል ብሏል። በ3 ነጥብ ልዩነት ምናምን ይመራ ነበር እና ወደ 8 9 ጨዋታ አካባቢ ነው የቀረው። ከአንድ ጨዋታ በስተቀር እኩል ወጣ ነው። ሁሉንም ጨዋታ በአሸናፊነት ተወጥተናል። በጣም የገረመኝ ነገር senior የምንላቸው ተጫዋቾች በእኛ ስር ሲሆኑ የነበራቸው motivation፣ የነበራቸው passion፣ የነበራቸው ስራ አክባሪነት፣ ለምሳሌ አዳነን ውሰድ፣ በ11 ጎል ይመስለኛል ሊጉ ለዛ ዓመት የጨረሰው፣ እርግጠኛ ባልሆንም፣ በእኛ ስር ሆኖ ግን 8 ጎል ማግባት ችሏል። በሁለተኛው ዙር ምንተስኖት ከመሀል እየተነሳ ብዙ ጎል እና መጀመሪያ ያደረግነው ያንን ነው። በትክክል ተሳክቶልናል። በዚህ አጋጣሚ በዛ ጊዜ እንደ ወጣት ሳይሆን እንደ ትልቅ አሰልጣኝ ቆጥረው የምንላቸውን አድምጠው አክብረው ለዛ ውጤት እንድንመጣ ያደረጉትን ሁሉንም ተጫዋቾች እናመሰግናለን። በዚህ ላይ ደግሞ ደጉ ትልቅ ሚና ነበረው። በዛ ሰዓት እሱ ስላነሳው ነው ስለሱ ማወራው። ትልቅ ሚና ነበረው። እንደ ካፒቴን የምናዘውን አዳምጦ ሌሎችን አስተባብሮ ያንን ታሪካዊ ጊዜ በታሪካዊ ዋንጫ አልፈናል። ደስ ብሎን ነበር በወቅቱ።
አንድ ሰው ጋር ልደውልላችሁ። ዘርዬ ሀሳብ ካለ ትመለሳለህ። እንግዲህ የኢትዮጵያ ብሔራዊ ቡድን ሲነሳ ከእናንተም ጊዜ ጀምሮ የቅዱስ ጊዮርጊስ ቤት ልጆች ትልቁን አስተዋጽኦ ከሌሎች ክለብ ልጆች ጋር እንደሚወጡ ይታወቃል እና የኢትዮጵያ ብሔራዊ ቡድንም ከ31 ዓመት በኋላ ወደ አፍሪካ ዋንጫ ባለፈበት ሂደት ውስጥ ትልቅ ሚና ከነበራቸው ተጫዋቾች መካከል አንዱ እሱ ነው። Hello፣ ጤና ይስጥልኝ።
እንዴ?
አለሁ፣ እግዚአብሔር ይመስገን። ሁለቱ የቅዱስ ጊዮርጊስ ተጫዋቾች ዘሪሁን ሸንገታና ፋሲል ተካልኝ እዚህ ናሁ ስቱዲዮ ውስጥ ይገኛሉ። አዳነ ግርማ የኢትዮጵያ ብሔራዊ ቡድን ተጫዋች፣ ሀሳብ፣ አስተያየት፣ ጥያቄም ካለ ማንሳት ትችላለህ።
Okay፣ በመጀመሪያ በጣም ማከብራቸው ጓደኞቼ፣ አሰልጣኞቼ፣ ወንድሞቼ በጣም የምወዳቸው ናቸው እና ይህን እድል ስላገኘው በጣም ደስተኛ ነኝ። ያው ከልጅነታቸው ከ C እና ከ B ቡድን ጀምሮ ጊዮርጊስን አገልግለዋል። ዋናው ቡድንም አድገው መስዋዕትነት መከፈል ያለበትን መስዋዕትነት ጊዮርጊስን ዓላማ ከፍ ለማድረግ አቅማቸው በፈቀደ መጠን ሰርተዋል። በዋና ቡድንም በብሔራዊ ቡድንም በጊዮርጊስም ራሳቸውን በእግር ኳስ ተጫዋችነታቸው ትልቅ ስራ ሰርተዋል እና አሰልጣኝነትም ደግሞ ትልቅ ስራ ሰርተዋል። አሁን ደግሞ ዘርዬም ሆነ ፋሲልም አሁን ባህር ዳርን ይዞ ፕሪሚየር ሊጉ ላይ ጥሩ ቡድን፣ የራሱ የሆነ ፍሰት ያለው ቡድን
የራሱ የሆነ የእሱን ባህሪ የምታይበት ቡድን ሰርቶ አሳይቷል እና ዘርይም ልክ እንደዚህ አሁን የማሳየት እድሉን ከእግዚአብሔር ጋር ወደፊት ያገኛል ብዬ አስባለሁ። እና ትልቅ እና ምን አይነት ስሜት የተሰማቸው ጊዮርጊስን ከ C ና ከ B ጀምሮ አሰልጥነው ወደ ተጫውተው ወደ አሰልጣኝነቱ ገብተዋል እና አሰልጣኝነቱ ገብተው ደግሞ ውጤታማ ሆነዋል እና ለመጀመሪያ ጊዜ አሰልጣኝ ሁኑ የተባሉ ሰዓት ምን አይነት ስሜት ተሰማቸው የሚለው ነገር እሱን ብትጠይቅልኝ ደስ ይለኛል። እና ግን ለሁለቱም በጣም ትልቅ ክብር፣ ትልቅ ፍቅር አለኝ። እነሱም ያውቃሉ ብዬ አስባለሁ እና ስለሰጠኝ እድል በጣም አመሰግናለሁ።
እኛም እናከብራለን፣ በጣም እንወዳለን እያሉ ነው የሚገኙት። በጣም በጣም እናመሰግናለን አዴ።
Thank you በጣም።
እሺ። እንግዲህ በርካቶቹ የሚያነሱት ጥያቄ ይህንኑ ነው፣ አሰልጣኝነቱ ላይ ነው በቃ መሰረት አድርገው የሚያነሱባችሁ ጥያቄ እና 2007 ላይ የምታነሳው ካለ የምትጨምርበት?
ያው የመጀመሪያው ቀደም ጨርሰዋለች ፋሲል፣ እምነት ነው። አሁን ቅድም እንዳለች ብዙ ሰው ይሄ ቅዱስ ጊዮርጊስ ዘንድሮ አልቆለታል ነው ያለው። ቅዱስ ጊዮርጊስ ቢያልቅማ ኖሮ እኛም አንኖርም ነበር እዛ። ግን አሁን ቅድም እንደተነገረች አንድ ሰው በአንድ ሰው ላይ እምነት ነው መኖር ያለበት። በቃ ይሰራል፣ እንዲሰራ confidence ኡንና ጥሩ ነገሩን መስጠት ነው። የተወሰነ ጨዋታን ይቀረን፣ ወደ 7 8 ጨዋታን ይቀረን፣ 9 ጨዋታ። ግን በዛ 9 ጨዋታ አሁንም ደግሜ በዛ ሰዓት የነበሩትን ተጫዋቾች ከልብ ከልቤ ከልቤ ነው የማመሰግናቸው። አንድ ሆነን ነበር ያንን ስራ ስንሰራ የነበረው። ከኛ ጋር አንድ ሆነው ነው የምንሰራው። ካፒቴኖቹ ደጓና አዳነ ነበሩ፣ ምክትሉና ሁለቱ ልጆቹን አስተባብረው አንድ አድርገው ለአንድ ዓላማ ተነስተን እናንተ ስራችሁና ስራችሁን ብቻ ሰርታችሁ confidence ኣችሁን build አድርጉ፣ እኛ ሁሉን ነገር ኃላፊነቱን እኛ እንወስዳለን ያልናቸው። እግዚአብሔር ይመስገን፣ እግዚአብሔር ረድቶን ትልቅ ነገር ነው ያሳዩን። ለዛም ነው እስካሁን ድረስ ይወራል። መቼም ያወሩታል። መቼም የሚወራ ታሪክ ነው ያ 2007። ለምን በ9 ጨዋታ አላቅም ማንም አያደርገውም። እኛ ግን ምንድነው ቅዱስ ጊዮርጊስ ከህፃነታችን ጀምሮ ብዙ ባህሎች አስተምሮናል። የቅዱስ ጊዮርጊስ ባህሎች ያም ነገር ስለሚረዳን ብዙ ነገሮችን እኛ እንሸከማለን ያልነው በ confidence ም ኳስም ውጤትም ሳይመጣ ሲመጣም የነበሩ ነገሮች ብዙ ነገሮች ጠንካራና መጥፎ ነገሮች ነበሩ። እነዛን ነገር ተሸክመን ስላደግን ቅዱስ ጊዮርጊስ ውስጥ ይሄ ነገር ይከብደናል ብለን አለ፣ ግን እናሳካዋለን ብለን የተነጋገርነው እኔና እሱ። የነበረን የነጥብ ልዩነት ብዙ አልነበረም፣ 3 ወይ 4 ነበር። ይሄን እናደርገዋለን። ልጆቻችንን በቃ ሁሉ ነገር ኃላፊነቱን ከሰጡን በኋላ ከተጫዋቾቻችን ጋር የተገናኘ ነው ነገርናቸው ሁሉን ነገር። እኛ ሁሌ ኃላፊነቱን እኛ እንወስዳለን። በእያንዳንዱ ጨዋታ confidence ኣችሁን build አድርጋችሁ ተጫወቱ። ለሚመጣው ጥያቄና ኃላፊነት እኛ እንወስዳለን። ለምን ስንጫወትም ሆነ አሰልጣኝ ሆነ ብዙ ነገሮች ዋና ዋና አሰልጣኞች እንኳን ኖረው እኛ ነበረ ሁሉን ነገር የምንሸከመው። Still እስካሁን ድረስ እኛን የምንሰደበው ዋና አሰልጣኝ ኖሮ እኛን የምንሰደበው ለምን የኛን ብቃትና የኛን ኃላፊነት የኛን
ስለሚያውቁ ለምን አታደርጉም ነው።
ይህንን ስለሚያውቁ ሁሉን ነገር እኛ ላይ ስለሚመጣ ይህንን ነገር ደግሞ ሙሉ ለሙሉ ሰውነታችንም ሆነ አይምሯችን ተቀብሎታል ከድሮ ጀምሮ ስንጫወት ጀምሮ ማለት። ስለዚህ ይህን መውሰድ አንችልም እንችላለን ተባብለን የተነጋገርነው ሰጥቶን ያንን ነገር አደረግነው። ያ ለኛ ትልቅ መሰረት ነገር ነው። መሰረታዊ ትልቁ የኛ መነሻ ያ ነው ብዬ አይደለም። ፈረንጆች እንኳን ከዛ በፊትም ብዙ ዋንጫዎች በልተናል። እኛ በበላናቸው ውስጥ ፈረንጆች አሉ አብረው ወደ 12 እና 13 ፈረንጆች ነው አብረው እኔና ሱር የሰሩት። ግን እነዛ ፈረንጆች ሲሰሩ እንደ ምክትል አሰልጣኝ ሆነን አልነበረ የምንሰራው እኛ። Still እስከ መጨረሻው እስከ 2012 ድረስ ስንሰራ እንደ ምክትል አሰልጣኝ ሆነን አይደለም የምንሰራው፣ ክለቡ የኛ ስለሆነ።
ያደጋችሁበት የኖራችሁበት ክለብ ነው።
ክለቡ ያደግንበት ሳይሆን የኔና የሱ ነው ክለባችን። ማንም ሰው ይኖራል፣ ክለቡ ግን የኔና የሱ የተወለድንበት ክለብ ነው። ስለዚህ ለክለቤና ለማንኛውም ለ team ኤና ለደጋፊ ወይም ለዚህ ለቆምንበት ዓላማ ማድረግ ያለብን maximum መስጠት ያለብን ነገር መስጠት ስላለብን ነው ይህን ሁሉ ነገር ማድረግ ያለብን ብለን ተነስተን ነው ለዚህ ውጤት የበቃ ነው ብዬ ነው የማስበው።
አዳነ የጠየቃችሁ ጥያቄ አለ። እሱም አሁን ወደ አሰልጣኝነቱ እየመጣ ስለሆነ እችን ትኩስ ድንች እንዴት ነው የተቀበላችኋት የሚል ጥያቄ ነው በሌላ መንገድ የጠየቃችሁ። አሰልጣኝነትን እንኩ ተብላችሁ ሲሰጣችሁ የነበረው ስሜት ምንድን ነው? መጀመሪያ ገና ገና መጀመሪያ አሰልጣኝነትን እንኩ ስትባሉ የነበረው ስሜት?
ቅዱስ ጊዮርጊስ ስገባ እሷ ወደ ማሰልጠን ስገባ እሷ ቀድማኝ ነው የገባችው። ለምን ከእሷ ቢጀምር ደስ ይለኛል።
እንግዲህ ያው ወደ ዋናው ቡድን ከመምጣቴ በፊት ለ4 ዓመት ያህል ወጣት ቡድን ቆይቻለሁ። ቅድም ስዩም ቅድም ሳነሳው ነበረ፣ ወደፊት ብዙ ወጣቶችን የማፍራት ጊዜ ይኖራቸዋል ብሏል። እና እኔ ስጀምር፣ ዘርዬም ሲጀምር፣ እኔም ስጀምር ከወጣት ቡድን የጀመርነው እና በትክክል እኔ ለትልቅ ደረጃ አድርሻቸዋለሁ ባልልም ከወጣት ቡድን የሚያድጉ ተጫዋቾች የኔ ትንሽ የሆነች color ነበረባቸው ብዬ አስባለሁ። በዛ ጊዜም በጣም የተሳካ ስራ ሰርቻለሁ ብዬ አስባለሁ። ቡድኑ ሻምፒዮን ሆኗል። በእኔ ስር ያለፉ ተጫዋቾች ወደ ዋናው ቡድን ደርሰዋል። ያ ስም መጥቀሱ አያስም ለምን የብዙ አሰልጣኞች ልፋት ናቸው።
ብዙ ናቸው። አሻራ አለበት።
ዝም ብለህ ተነስተህ እንዲህ የምትለው አይደለም። ግን ሁልጊዜ ቁም ነገሩ እድሉን በምታገኝበት ሰዓት ወጣቶችን ለመርዳት መሞከር ነው። እኔ እንደሱ ነው የማምነው እና ሁሌ እድሉን ሳገኝ በእኔ አቅም የምችለውን መርዳት ነው ማንኛውም ሰው። ሌላው አሰልጣኝነት ማመን ነው፣ በራስህ እምነት ማሳደር ነው። ቀላል ስራ አይደለም። ሁሉም ሰው አስተያየት የሚሰጥበት፣ ሁሉም ሰው የሚተች፣ ሁሉም ሰው ዝቅ ሊያደርግ የሚፈልግ፣ አሰልጣኝነት በውጤት ብቻ የሚመነዘር ስራ ነው። በዛው ልክ ደግሞ በጣም ብዙ አስተያየት የሚሰጡ፣ አሰላለፍ የሚያወጡልህ፣ አቀያየርን የሚተቹ፣ ተጫዋች የሚመርጡልህ በጣም ብዙ ሺህ አሰልጣኞች ውጭ አሉ። ሁሉም ሰው አሰልጣኝ ነው። ስለዚህ ኃላፊነቱ ከባድ ነው። እግር ኳስ ተጫዋች ግን ብቻ ነው። ሜዳ ላይ perform ማድረግ ነው የሚጠበቅብህ እና ቀላል ስራ አይደለም። ግን ሁልጊዜ እምነት ማሳደር ነው በራስ። እኔም ማምነው እንደሱ ነው። ብሸነፍም ባሸንፍም ፋሲል አንድ አይነት ነው። ስሸነፍ ሀዘን ከተሰማኝ ሀዘኑ ለራሴ ነው። ሳሸንፍ ደስታም ከተሰማኝ ደስታ ነው። ይህን ያህል ፈንቅዬ በጣም እንትን የምል ሰው አይደለሁም እና የመጀመሪያው ማመን ነው። ከዛ ሀሳቦች ይኑርህ፣ ተጫዋቾችን ልታስተምርበት፣ ተጫዋቾችን ከፍ ልታደርግ የምትችልበት፣ ተጫዋቾችን 25 ተጫዋቾችን እንደ አንድ አሰልፈህ ወደ ሜዳ የምታመጣበት አንተ የምታምንበት የራስህ ሀሳብ ይኑር። ሌላው ለተጫዋቾች የምትመክረው አንተ ሆነህ መገኘት ነው፣ ሞዴል መሆን ነው። ለዛ ደግሞ አሰልጣኝነት ከ knowledge ባለፈ ትልቅ personality ይጠይቃል ብዬ አስባለሁ እና እነዚህን ማቀናጀት የቻለ ትልቅ አሰልጣኝ መሆን ይችላል። ግን እንዳልኩ ነው፣ ኃላፊነቱ ከባድ ነው። እየተለማመድ ነው፣ ጊዮርጊስ እየተለማመድ ነው የመጣን ይመስለኛል። ዘርዬ እንዳለው ያው ብዙ ጊዜ ስናሸንፍ የሚያደንቀን ትንሽ ቢሆንም ስንሸነፍ በጣም ነው እኔና ዘርዬ የምንተቸው እና ያን ከልጅነታችን ጀምሮ እየለመድ ነው እየለመድ ነው መጥቷል እና አሰልጣኝነት በጣም ስራን የሚፈታተነው ትልቁ pressure ነው እና ያንን መቋቋም እንችላለን ብዬ አስባለሁ። በነገራችን ላይ አዳነ በኢትዮጵያ እግር ኳስ ታሪክ ከሚያነሳቸው ተጫዋቾች አንዱ ነው። ከዚህ በፊት እንደሚያከብሩን ለገለጹን ለደጉ ለፍሌክስም በጊዮርጊስ በጣም ትልቅ ታሪክ የሰሩ፣ የመጨረሻው ቡድን ምናልባት ወደፊት ሌላ ቡድን እስኪፈጠር ድረስ እኛ በነበርንበት የአሰልጣኝነት ጊዜ በእነዚህ ተጫዋቾች ምክንያት ነው ተከታታይ አራት ዋንጫ የወሰድነው። ይሄ እንግዲህ ጊዮርጊስን የመጀመሪያው ያደርጋልና ለእነዚህ ተጫዋቾች የእውነት ትልቅ ክብር እንዳለኝ በዚህ አጋጣሚ መግለጽ እፈልጋለሁ።
አራት ዋንጫ አይደለም፣ በአፍሪካ ሻምፒዮንስ ሊግ ውስጥ ትልቁን ሚና ሲሰሩ ትልቁን ለኛ በቅዱስ ጊዮርጊስ ታሪክ ውስጥ እኔና እሱ አሰልጣኝ በሆንበት ሰዓት ነው ሻምፒዮንስ ሊግም ሁሉ ነገር ውስጥ የተገባው። ይህን እዚህ ውስጥ ሲገቡ እነዚህ ተጫዋቾች ናቸው ትልቁ ሚና ሲሰሩ የነበሩትና ከልብ ከልቤ አሁንም ነገም ሁሌም በጣም ማመሰግናቸው ናቸው። ለምን ይህን ታሪክ እስኪቀየር ድረስ የዚህ ታሪክ ዋናው ተዋናይ እነሱ ስለሆኑ ይህን ከልብ ከልቤ ያመሰግናቸዋለሁ። አሁንም እልሃለሁ ትልቁ ነገር ለነገር የጀመርነው እሱም ሆነ ፋሲልም ሆነ እኔ ከወጣት team ነው ማሰልጠን የጀመርነው። ቅዱስ ጊዮርጊስ ዋናው team ቀጥ ብለን አልገባንም። ወጣት team ውስጥ ነው አሰልጣኝ የሆነው። ፋሲል ቢያዘች እኔ ሲይዘን ነው የጀመርነው። ያው አንድ አመት፣ 2 አመት፣ 3 አመት፣ 2 አመት ትቀድመኛለች ስትገባ። ግን ወደ ዋናው team ከመሄዳችን በፊት እዛም ዋንጫ ወስደን ነው ወደ ዋናው team የሄድነው። በ C ም B ም በአንድ አመት ውስጥ ሁለታችንም እኔም ዋንጫ ወሰድኩ፣ እሷም ዋንጫ ወሰደች። ከዛ በተፈጠረው አጋጣሚ ወደ ዋናው team ሄደን ማለት ነው።
ጥሩ፣ አጠቃሉልኝ። መጨረሻ ላይ እኔ ያላነሷቸው እናንተ ልታነሱ የምትችሏቸው ነገሮች ካሉ።
እንግዲህ ያው በመጀመሪያ ከዘርዬ ጋር እዚህ ቦታ ብዙ ጊዜ እድሉን አንዳንድ አጋጣሚዎች ካልሆነ እንደዚህ ረጅም ጊዜ ረጅም ሰዓት ቁጭ ብለን አውርተን አናውቅም። ከዘርዬ ከልጅነታችን ጀምሮ አብረን ያደግነው፣ ከዛ በኋላ አንድ ማሊያ ለብሰናል። ብዙ ዓመት አብረን ተጫውተናል። ሜዳ ላይ ሳንተያይ ነው እኔና ዘርዬ የምንግባባው። ከዛ በኋላ ወደ ዋናው team ሄደን በአሰልጣኝነት ብዙ ቻሌንጅን አብረን ተቋቁመናል። እዚህ ቦታ ከሱ ጋር ስለሆንኩ፣ ለምን ወንድሜ ስለሆነ እዚህ ቦታ ላይ ከሱ ጋር አብሬ ስለተቀመጥኩ ክብር ነው የሚሰማኝ። ለምን አሁን ትልቅ ቦታ ደርሰን እኔ ሌላ ቡድን ሄጄ ዘርዬ ሌላ ቦታ ቢሆንም ጃልሜዳ አንድ ቦታ ላይ ነው የተወለድነው ማለት ይቻላል እና ደስተኛ ነኝ ከሱ ጋር ስለቀረብኩ። ሌላው ቅዱስ ጊዮርጊስ ባሳለፍኩት ሕይወት በጣም ደስተኛ ነኝ። እንዳልኩ ለእኔ እንደ ትምህርት ቤት ነው፣ እንደ ዩኒቨርሲቲ ነው ጊዮርጊስን የምቆጥረው። በጣም ብዙ ነገር አስተምሮኛል። ቀላል ነገር አይደለም። በህፃንነት ጊዮርጊስ ገብተህ በኋላ ደግሞ እድሜ ጨምረህ በአሰልጣኝነት እዛ ማሳለፍክ ረጅም ዓመት ነው እና ይሄ ቀላል አይደለም። የመወለድ እዛ የመወለድ ያህል ነው እና ሁልጊዜም እንደምለው ያሳለፍኳቸው ክፉም መልካም ነገሮች በልቤ ተመተው እንደ ማህተም ይኖራሉ። አሁን አዲስ በዋና አሰልጣኝነት አዲስ ህይወት ጀምሬያለሁ ከባህር ዳር ከነማ ጋር። ባለፈው አንድ አመት እንኳን አልሞላም፣ ያው ከጊዜያዊ ችግር ጋር ተነስቶ በተፈጠረው ነገር ውድድር ተቋጥሯል። ግን እዛ በነበርኩበት ጊዜ በክለቡ፣ በተጫዋቾቼ፣ በደጋፊዎቹ ደስተኛ ነበርኩ። እማቃትን ትንሽ ነገር ለሰዎች ለማሳየት እየጀመርኩ እንደሆነ ይሰማኛል። በእግር ኳስ ህይወቴ ስሳሳት ተሳስተሃል፣ ስጎብዝ ጎበዝ ነህ ያሉኝን የእግር ኳስ አፍቃሪዎች ሁሉ አመሰግናለሁ። ቤተሰቦቼ፣ የሰፈር ጓደኞቼ አሁን ለቆምኩበት ቦታ እነሱ ጥንካሬዎች የነበሩና እነሱንም በዚህ አጋጣሚ ማመስገን እፈልጋለሁ። አንድ ቀርቶኛል። ባለቤቴና ልጄ።
ምን አንድ ቀርቶኛል ትላለህ እንጂ ብዙ ነገር ቀርቷል።
ትልቅ ደረጃ ለመድረስ ሁልጊዜም የጉልበት የሚሆኑኝ እነሱ ናቸው። ሁልጊዜም ለነሱ ክብር፣ ለነሱ pride ሁልጊዜም የምችለውን እሰራለሁና ባለቤቴ አለም ሳህሉና ልጄ ላምሮት ፋሲል ከልብ አመሰግናለሁ። እንደምወዳቸው በዚህ አጋጣሚ መግለጽ እፈልጋለሁ።
አመሰግናለሁ። ዘሪ።
ያው ሀሴት ተናግሮታል በራሱ side።
ያው ማለት እኮ ነው። እኛ እሱ ከተናገረ አንተ ተናገርክ ነው የምንለው።
ያው ነው። እውነት ነው። መገልበጥ ነው።
ስም መቀየር ብቻ ነው።
ግን ምንድነው፣ ቅዱስ ጊዮርጊስ ስንወለድ እስከ መጨረሻው እስከዚህ 2011 ድረስ አብረን ነበር። ቅዱስ ጊዮርጊስ ውስጥ አብረን ነበር፣ በስፖርቱም ሆነ በየትኛውም። አሁን 2012 እንኳን ወጥቶ communication ኣችን ወይም sense ኣችን አንድ ነው። የእሱ success የኔ success ነው፣ የኔ success ለሱ success ነው። ስለዚህ ብዙ ጊዜ ጨዋታውም ላይ ሆነ አንዳንድ ነገር የምንፈልገው ነገር ላይ ያው የተወሰነ ርቀትን ቢኖረን በስራችን ግን በስልክ አልተራራቅንም። በየትኛውም አጋጣሚ መጥፎም ሆነ ጥሩ ጎን እሱም ሆነ እኔ የተደዋወልን ይሄ ነው ይሄ ነው። ለምን ወንድሜ ነው። የአባታችን ስም ቢቀያየር የተወለድነውም ቤታችንም አብረን፣ እኔ እሱ ቤት ነው የምተኛው፣ እሱ እኔ ቤት ነው የሚተኛው፣ ያደግንበት ማለት ነው። ስለዚህ ለትልቁ success ላደረገን ለቅዱስ ጊዮርጊስ፣ ለዚህ ላደረሰን፣ ለዚህ ታሪካችን፣ ለዚህ ትልቁን ጉልበት ለሰጠን ቅዱስ ጊዮርጊስ ነው። ከህፃንነታችን ጀምሮ አድገን ለዚህ ታሪክ ለዚህ ህይወት ያበቃንና ቅድም ደግሜ ተናግሬዋለሁ። እናትና አባቶቻችን ማለት ነው። ለእኔ ቅዱስ ጊዮርጊስ እናትና አባቴ ነው፣ ለሱም ለእኔ። ለዚህ እናትና አባቴን ቤተሰቦቼን ሳመሰግን ቅዱስ ጊዮርጊስን ትልቁን ሚና ይወስዳል። ለዚህ ታሪክ አብቅቶ ለዚህ ዝና ያበቃ። አሁንም አመሰግናለሁ። ቅዱስ ጊዮርጊስን ከልብ ከልቤ አመሰግነዋለሁ። ለምን ነገም ራዕይ ይኖርሃል። Coaching እና ስትጫወትና coach ስትሆን ይለያያል። ነገ የትም ሊሄድ ይችላል። የትኛውንም team ላሰለጥን ስለምችል ቅዱስ ጊዮርጊስ የሰጠኝን ጉልበት እዛኛው ላይ ማድረግ ነው የምፈልገውና ቅዱስ ጊዮርጊስም በትልቁ ከልብ ከልብ ያመሰግናለሁ። እስከ ዛሬ ድረስ አብሮ ለሰሩት ተጫዋቾችም Staff አባሎችም ቦርዶችም ይሆናሉ የቅዱስ ጊዮርጊስን ከልብ ያመሰግናቸዋለሁ። ቤተሰቦቼንም በጣም ከልብ ከልብ ያመሰግናቸዋለሁ። ሌላውን ልናገር የፈለገው አንተ እዚህ ጋር አቅርበህን የተወሰነ ጊዜ ርቀን በናሁ ቲቪ አንተ አቅርበህን የልብ የልባችንን ማውራታችንና መጫወታችንን ስላደረክልን ምስጋኔ ከፍ ያለ ነው። እግዚአብሔር ይመስገን ኪዳነ ምሕረትን አምናታለሁና ለዚህ ህይወት አብቃን ትልቁን ነገር የሰራችልን ኪዳነ ምሕረትን ከልብ ያመሰግናታለሁ። የመጨረሻ ግን ባለቤቴን ሶስና ኃይሌንና ልጆቼን ዮሐና ዘሪሁን፣ ዮስቲና ዘሪሁንን እነሱ ትልቁ እሱም እንዳለ ትልቅ ጉልበቱን የሚሰጡኝ ተናድጄም ተደስቼም ስገባ ሁሉ ነገር የሚያስተካክሉ የሚያደርጉልኝ እነሱ ናቸውና እነሱን ከልብ ያመሰግናቸዋለሁ። ጓደኞቼን ለዚህ ስራ ትልቁን ጉልበት የሆኑ ብዙ ጓደኞች አሉ። ትልቁን ሚናዬን ደግሞ ሀሳቤን ትልቅ የሚጋራኝ እንደሻው ሞላ አለ። በብዙ ነገሮች ሁሉን ነገር ይሄ ነው ይሄ ነው ብሎ የሚያደርግና ሁሉንም ብቻ በ football ውስጥ እስካሁን ህይወት ውስጥ ላለሁት ነገር ላደረጉልኝ ትልቅ ጉልበት ለሰጡኝ ሰዎች ሁሉ ከልብ ከልቤ አመሰግናቸዋለሁ።
ናሁ ስፖርት ሳምንታዊ ስፖርት ዝግጅታችን ይህንን ይመስል ነበር። እነኝህን እንቁዎቻችንን ስቱዲያችን ድረስ መጥተው እኛን አክብረው ይህን ሁሉ ጨዋታዎች ስላደረግን ስለፈቀዳችሁልኝ ከልብ አድርጌ እኔ አመሰግናለሁ። ከእናንተ በላይ እኔ ነኝ ማመስገን ያለብኝ፣ ምክንያቱም እኛ ሀገር እንደው አልተለመደም፣ ታላላቆቻችንን ቀደምቶቻችንን ማክበር አልተለመደም። ውጭ ሀገር ላይ ብትሆኑ ወይንም ደግሞ ከኢትዮጵያ ውጭ ብትሆኑ ምን ያህል እንቁዎች እንደሆናችሁ ይታወቃል። እኛ ሀገር ያለው ነገር እንዳለ ስለሆነ ነው። ናሁ ስፖርት ሳምንታዊ ስፖርት ዝግጅታችን ይህንን ይመስል ነበር። ሳምንት በሌላ ፕሮግራም እንገናኛለን። መልካም ጊዜ።